ግን ተሳስተው ነው፣ የማውቃቸው ሰዎች ናቸው። ነገራችን ላይ ተሳስተው ነው። ግን እኔ የማልምረው ብር ምን አይነት እንደሆነ ታውቃላችሁ? የማልምረው ብር ከትላልቅ company ከአሜሪካ ወይ ከአውሮፓ ትልቅ company ነው በሚሊዮን ዶላር ዷ አድርጎ ባንኬ ውስጥ ቢያስገባልኝ እኔ ነበርኩ የማውቀው። እኔ ነበርኩ የማውቀው። ጣሊያን ያሉት ማፊያዎች ጋር ነበር ይዤው የምገባው። በቃ እዛ ከገባ ማንም ለተወሰነ ጊዜ ማንም አይነካ። ካለ filter ሳይ post ሽ ቅደሚያቸው። ሄድና YouTube ላይ ፈልግና እኔ ጣጣለኝ መሰልክ አይደለም። እኔ ፊቴን ለምን ሌላ ነገር አል post ም? እኔ እኮ ጂጂ ጣጣ የለኝም። እኔ የማላውቀውን ነገር አንተ አታውቀውም። ስለዚህ እኔ የማላውቀውን ነገር ለጥፈ ከሆነ wow እንዲላሉ wow እንደዚህ ነኝ እንዲላል። እኔ የማውቀውን ነገር እዚህ ላይ ከለጠፍ I don't care፣ ምንም አይመስለኝም። የማውቀው ነዋ የቱ ጋ የተበላሸ ነገር እንዳለ፣ የቱ ጋ ጥሩ የሚያምር ነገር እንዳለ። ሰው ራሱን ሳያውቅ ሲቀር ነው የሚደነግጠው። እና እናንተም ተሰብስባችሁ እዚህ እና እኮ አከሌ እኮ እንዲህ ናት ወይ አከሌ ወይ ማስተባበል ወይ ማዳነቅ ምናምን ነገር። Guys፣ እኔ በዚች ምድር ላይ ሊያስደነግጠኝ የሚችለው ምን እንደሆነ ታውቃላችሁ? በህይወቴ ከዛ በኋላም አልደነግጥም። ድሮ የሚያስደነግጠኝ፣ ከድሮም ጀምሮ የሚያስደነግጠኝ ሰው በድንገት ሳጣው። ሳጣው ስላችሁ ተፈጥሯዊ በሆነ ሁኔታ ሲሞት ሳይሆን ተፈጥሯዊ ባልሆነ ነገር፣ ለምሳሌ ቢገደል ወይ accident ቢደርስበት ምናምን፣ እንደዚህ እንደዚህ ነገሮች የመጨረሻ ስስ ብልት ነው ያለ። የመጨረሻ በተለይ የማከብረው የምወደው፣ ለምን ዝም ብዬ በሚዲያ የማውቀው የማይሆን፣ እንዲሁም ደግሞ ባላውቀው እንዲህ በሚዲያ ላይ የማየው የለመድኩት ሰው ሆኖ አንድ ቀን ጠዋት ስነሳ ወይ አንድ ቀን ወደ ቤቴ ሲሄድ ሞቷል ብትሉኝ ያለኔ shock ነው የሚያደርገኝ። በቃ ከልብ ነው የማዝነው። በተረፈ ግን እኔ በዚች ምድር ላይ አንድ ነገር አያስደነግጠኝ አያስደነግጠኝ፣ ያሳዝነኛል፣ ላዘን እችላለሁ። በተረፈ ግን እኔ ካለ filter፣ እኔ ድሮ ካለ filter አለ የምታውቀው? Are you serious? Filter እኮ የመጣው እኮ አሁን። ለዚህ እኮ ነው እኛ የጥንት የድሮ የጥንት የጠዋቱ ነን። What's going on? ይጣሉ በሉ እስቲ። Yeah. አብረው ናቸው። ሳምሪ ፊልም ማየት ፈለገች። ፊሎ ደግሞ የምታየው ፊልም አለ። ከዛ ተጣሉ። እናትየው በኃይል ከፈተች። ከዛ መጣ፣ እኔ እኮ አልጨረስኩትም ፊልሙ። እኛ እኮ ችግራችን እኮ ሳናድግ እኮ ነው የምንወልደው። በስነ ስርዓት እኮ ነው የሚጨቃጨቁት። አስባችሁታል? አሁን ሳምሪ ፊሎ ከ10 ዓመት በኋላ 15 ስትሆን ከ10 ዓመት በኋላ ታያላችሁ። እቺ 10 ዓመት እድሜ ይስጠን እንጂ ታያቸዋላችሁ። ሁለቱ ጉድ ነው የሚፈላው። እኔ ዛኔ እግሬን ሰቅዬ ነው የምስቀው እግሬን፣ ምክንያቱም ደስ ይላል፣ ግን stress ይበዛዋል። I think የሆነ ትንሽ ያለመግባባት ነገር ምናምን በቃ ትንሽ ነገር የሚፈጠር ይመስለኛል። ከዶዬ እንዴት ነሽ? አሁን ራሱ ዛሬ ራሱ እያዩቸው ነበረ ሁለቱን ማለት ነው። Seriously እንደው ካሜራ ቢኖር እንደዚህ ምናምን በቀርጻቸው እንደዚህ አለ፣ ግን clear አይደለም እንጂ በስነ ስርዓት ቁጭ ብለው ነው። No ምናምን ትላታለች። ካላዳመጥሽኝ አላዳምጥሽም ትላታለች። When you don't listen, if you listen to me, I listen to you ትላታለች። ፊሎ እኮ ናት የምትለው። ካዳመጥሽኝ አዳምጥሻለሁ፣ እኔ የምልሽን አዳምጪ፣ ከዛ አዳምጥሻለሁ። እኔ ደስ ይለኛል እንደዚህ ስትላት።
ለምን እንደሆነ ታውቃላችሁ? እኔ ስናገር ያዳመጠኝ የለም ነበረ እና ሁለቱ ሲጣሉ አሁን ትልቅ ሆነው አያለሁ ቁጭ ብዬ እቀርጽና YouTube ላይ ለጠፈ። የኛ ቤትማ ታሪክ እንትን ሆሊውድ ራሱ ፊልሙ ሊገባ ይችላል። ወንዶቹ አንድ አይነት ባህሪ ያላቸው፣ ሴቶቹም አንድ አይነት ባህሪ ያለን። አያሳያት መጥፎ ነገር አያሳያት ግፍ ምናምን ሳይሆን normal እኮ ነው። እኛ እኮ ስለምናካብድ ነው እንጂ እኮ ምንም እኮ የሰራችው ነገር እኮ የለም። ሳምሪ እኮ ግን አታዳምጥም። ያው እንደ ማንኛውም ልጅ እንደሚያደርገው አድርጋለች። እኔም ደግሞ በጣም fresh ስለነበርኩ ነው። እኔም እኮ መጠጥ ብል ኖሮ ማለፍ እችል ነበረ። ገባች? እኔም ጋር እኮ ችግር አለ። እኔ ራሱ fresh ነበርኩ። በእናትህ በእናትህ እንትን አይላት። ይህ ቦታ ለቆሻሻ፣ የኔ ቤት የቆሻሻ ቤት አይደለም። ቆሻሻ መታንሱ ቆሻሻ ቆሻሻ ቤት ነው የሚነሳው። Even እኮ አንዳንዴ እኮ የሚገርመኝ እኮ በጣም ሌሎች ሰዎች ሲንቋት እኔ ለምን እንደማነሳት ራሱ ይገርመኛል። ዋና ችግሩ እንዲያውም ያንቺ ነው አይደለ? እኔ ኃይለኛ ነበርኩ በነገራችን ላይ፣ ኃይለኝነት ሳይሆን forget ወደ ሌላ ታሪክ ውስጥ ገባ። ያ ደግሞ ትንሽ ቤት ውስጥ የራሱን የቻለ ችግር ይፈጥራል። እንደዛ ነው። ደስተኛ ሆነሽ ከልጅ ጋር ኑሪ። በነገራችን ላይ ልንገራችሁ፣ እናት ከልጅ ጋር አትኖርም። Okay፣ ይህንን ነገር take አርጉት። እሷም የራሷ life አላት፣ እኔም የራሴ life አለኝ። አሁን እኛ ኃላፊነታችን ምንድን ነው? መርዳት ነው። ገባችሁ? ትላንት የነበረ እኮ ሰውዬ ባይኖር እኮ ሌላ ሰው እኮ መምጣቱ በህይወቷ እኮ ይች ልጅ አይቀርም። እና እኔ እና እሷ ልንጋባ ነው እንዴ? Are you serious? ብዙ ጊዜ እንደ okay ስለምትወዷት ስለምትወዱኝ።